ነብሮች በዱር ውስጥ ጨካኝ እና ግርማ ሞገስን የተላበሱ አውሬዎች ናቸው። ነብሮች ከ2 ሚሊዮን ዓመታት በፊት ነበሩ። ምስጋና ለሰው ልጆች አሁን ለአደጋ ተጋልጠዋል። በዱር ውስጥ ወደ 3900 የሚጠጉ ነብሮች እንደሚሞቱ ይገመታል። ህንድ ከማንኛውም ሀገር የበለጠ የዱር ነብሮች መኖሪያ ነች። ወደ 3000 የሚጠጉ የዱር ነብሮች በህንድ ይገኛሉ። የዚህ እንስሳ ጅራት 3 ጫማ ርዝመት አለው። በዱር ውስጥ ነብር እስከ 15 ዓመት ድረስ ይኖራል። ነብሮች በጸጥታ እንዲራመዱ የሚረዱ ለስላሳ የእግር ጣቶች አሏቸው። ነብር በምሽት አደን ወቅት ከ6 እስከ 12 ማይል ይጓዛል። የነብር ቀለም እንደ መከላከያ ሆኖ ሊያገለግል ይችላል። ይህም ከአካባቢው ጋር እንዲዋሃድ እና አዳኙን ለማጥመድ ያስችላል። ነብሮች ጠንካራ ዋናተኞች ናቸው። ወንዝ ለመሻገር ረጅም ርቀት በመዋኘት ይታወቃሉ። ነብሮች በምሽት ማድፈጥ ይችላሉ። በጨለማ የማየት ችሎታቸው ከሰው እስከ 6 እጥፍ ይበልጣል። የሳይቤሪያ ነብር ከ440 እስከ 660 ፓውንድ ሊመዝን ይችላል። አዲስ የተወለደ ሕፃን ግልገል ይባላል። አዲስ ግልገሎች በአማካይ ከ2 እስከ 3 ኪሎ ግራም ይመዝናሉ። በጥቂት ወራት ውስጥ ራሳቸውን ችለው እንዴት ማደን እንደሚችሉ በመማር ያሳልፋሉ። በተለምዶ በ18 ወር ዕድሜያቸው ራሳቸውን መቻል ይጀምራሉ። ነብር ዕድሜው ሲደርስ የራሱን ግዛት መስርቶ የትዳር ጓደኛ በመፈለግ ያሳልፋል። ነብር የተያያዘ የጡንቻ መዋቅር አለው። ጠንካራ የኋላ እግሮቻቸው ከፊት እግሮች ይረዝማሉ። የነብር እጅ እስከ 8 ኢንች ሊደርስ ይችላል። ትላልቅ ድመቶች በተለምዶ በጣም ምስጢራዊ ናቸው። ኔፓል የዱር ነብሮችን ቁጥር ከእጥፍ በላይ ወደ 355 አሳድጋለች። ጎልማሳ ነብሮች በልዩ የጭረት ቀለማቸው ይታወቃሉ። ከ20ኛው መቶ ክፍለ ዘመን ጀምሮ የነብር ብዛት በ95% ቀንሷል። ነብሮች በተለያዩ የተፈጥሮ አካባቢዎች ሊኖሩ ይችላሉ። የነብር አጥንት ለብዙ ሺህ ዓመታት ለባህላዊ የቻይና መድኃኒት ጥቅም ይውላል። ባለፉት 100 ዓመታት የነብር ብዛት በ95% ቀንሷል። ከ18ኛው ክፍለ ዘመን ጀምሮ ነብሮች ከ14 አገሮች ጠፍተዋል።